የተከበራችሁና የተወደዳችሁ የሶል ኢሜጅ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት አገልጋይ ሙሴን ነው። ሙሴ ከኤርትራ ወደ ኢትዮጵያ ያመጣጡንና አንዳንድ የወጣትነት ልምዶቹን ያካፍለናል። አብራችሁን ቆዩ። ሙሴያችን እንኳን ደህና መጣህ። ዛሬ ጊዜን መስዋዕት አድርገህ ከኛ ጋር ለመጫወት ስለመጣህ አመሰግናለሁ።
Thank you ሶሌ።
ወጣትነትና አሁን አንተ ከኤርትራ ወደ ኢትዮጵያ ስትመጣ በስደት እንደመጣህ ይታወቃል። እነዚህን ነገሮች ወጣትነትና እዚህ አሁን ያለውን ነገር አንዳንድ ነገሮች ብታስረዳን።
በመጀመሪያ ይህን እድል በማግኘቴ ሶል ኢሜጅን ማመስገን እፈልጋለሁ። በመቀጠል እነዚህ ካሜራማኖች ከልብ ማመስገን እወዳለሁ። ይህን እድል የሰጠን እግዚአብሔር የተመሰገነ ይሁን። እኔ ያው እንደሚታወቀው ከኤርትራ ነው የመጣሁት። ከኤርትራ ከመጣሁ almost ወደ 8 ዓመት አካባቢ አድርጌያለሁ። እዚህ ያለኝ ቆይታ ያው እንደ ሁሉ ወጣት እዚህ ስትመጣ የትምህርት እድል ታገኛለህ። እሱን የትምህርትን እድል በመጠቀም የመጀመሪያ ዲግሪን በቴዎሎጂ ጨርሻለሁ። ማስተሬን ደግሞ Christian leadership ከቪዥን ኢንተርናሽናል አሜሪካን ዩኒቨርሲቲ ጨርሻለሁ።
በጣም ቆንጆ። ሌላኛው ቴዎሎጂ መማር አለባቸው የምትላቸው ሰዎች መንፈሳዊ ሰዎች ብቻ ናቸው ወይስ የሆነ የተገደበ ነው ወይስ ሁሉም ሰው መማር ይችላል?
ያ ጥሩ ጥያቄ ነው። ስለ ቴዎሎጂ በአጠቃላይ ለማውራት የምፈልገው ነገር ቴዎሎጂ ማለት ስለ እግዚአብሔር ማወቅ ነው። ስለዚህ ፍጥረት ሁሉ ስለ እግዚአብሔር ማወቅ አለበት ብዬ አስባለሁ። ስለዚህ እግዚአብሔርን ማወቅ የሚፈልግ ሰው ሁሉ እግዚአብሔር አውቀን ማንጨርሰው መሆኑን ለማወቅ ራሱ መማርም ስላለብን ቴዎሎጂ መማር ያለበት ሰው ሁሉ ነው ብዬ ነው የማስበው።
ቴዎሎጂ መማርህ አንተ ላይ ወጣትነትን ወይም ራስህን እንድትገዛ ወይም መስመሮችን እንድታስተካክል የረዳህ ነገር?
ያ ቴዎሎጂ ላይ ህይወቴ ላይ invest ያደረገው ነገር አንዱ ምንድን ነው? ህይወቴ መጽሐፍ ቅዱሳዊ ህይወት እንዲኖረው። ይሄ ማለት ምንድን ነው? ስርዓት ያለው ህይወት እንዲኖር። ስርዓት ያለው ህይወት ማለት ምን ማለት ነው? የፈለግከውን አለመሆን ሳይሆን የምትፈልገውን ነገር ሁሉ ምክንያታዊ በሆነ መንገድ ማድረግ። ለምሳሌ ሲጋራ ሊያምርህ ይችላል። ልክ ነው ልክ አይደለም አይደለም problem ኡ፣ ግን ስታደርገው reasonable ሆነ ነው የምታደርገው። Reason ይኖርሃል፣ ለውስጥ reason ይኖርሃል፣ ለውጭም reason ይኖርሃል። እና የመማሩ advantage ምንድን ነው? Reasonable የሆነ ሰው ትሆናለህ። በአጠቃላይ የትምህርትም ትልቁ ውጤት ምንድን ነው? ስትማር አንድም ነገር ስታደርግ ምክንያታዊ ትሆናለህ። ዝም ብለህ በፍላጎትና በ motive አታደርግም። ስለዚህ መማሩ እሱ ነው advantage ኡ።
ሌላኛው አሁን ብዙ ኤርትራውያኖች ወደ ኢትዮጵያ ይመጣሉ። ሌላም ዓለም አፍሪካ ሀገሮች ወደ ስደት ወደ ኢትዮጵያ ይመጣሉ እና ኢትዮጵያ ውስጥ መጥተው መስራት መማር አይደለም የሚያስቡት እና ምናልባት መሸጋገሪያ ነው የሚያደርጓት ኢትዮጵያን። እዛ ላይ ምን ትላለህ? አንተ እንዴት ልትማር ቻልክ? ብዙ ኤርትራውያኖች የሚታወቁትም እዚህ አርፈው ስለሚሄዱ።
ያ ጥሩ ጥያቄ ነው። እኔ actually ትንሽ ስለ ታሪኬም ላወራ እፈልጋለሁ ይህን ከመመለሴ በፊት። እኔ normal እንደ ሁሉም ኤርትራዊ በምወጣበት ሰዓት ላይ ቀጥታ ከኤርትራ ወደ ኢትዮጵያ አይደለም የወጣሁት። ምክንያቱም በጊዜው ላይ ከነበረው ሁኔታም አንጻር ቀጥታ ወደ ኢትዮጵያ የምትወጣበት chance ኡም እድሉም እጅግ ጠባብ ከመሆኑ አንጻር የመጀመሪያ ከኤርትራ move ያረኩበት ወደ ሱዳን ነበረ። ያው ወደ ሱዳን ስንወጣ እንደ ሁሉም ኤርትራዊ ሱዳን እቀመጣለሁ የሚል ራዕይም አልነበረኝም። ወደ ኢትዮጵያ መመለሳለሁ የሚል ፍላጎትና ራዕዩም አልነበረኝም። ልክ እንደ ሁሉም ኤርትራዊ ስትወጣ ኤሮፓ ሄዳለሁ unless አሜሪካ ሄዳለሁ ብለህ ነው የምትወጣው እና አወጣጤ እሄዳለሁ በሚል አወጣጥ ነበር። ያው በጊዜው በነበረው problem ወደ አዲስ አበባ መጣሁኝ፣ ወደ ኢትዮጵያ። ኢትዮጵያም ከመጣሁ በኋላ ያ የትምህርት እድል በማግኘቴ እንድማር አደረገኝ። ብዙ ጊዜ የሚገርም ሰው እንደ ኤርትራውያን ያለን problem ምንድን ነው? የትምህርት እድል እናገኛለን። Only የትምህርት angle ም ብቻ አይደለም፣ የስራም እድል እናገኛለን ኢትዮጵያ ውስጥ። ግን ብዙ ጊዜ ያን እንሄዳለን የሚለውን motive ተረጋግተን እንዳንማር፣ ተረጋግተን እንዳንሰራ ያደርገናል። ምክንያቱም ሰው እንደ ፍላጎቱ ነው የሚኖረው። Image የምናደርገው ነገር፣ የምንፈልገው ነገር ምንድን ነው? ቀጥታ ወደ አሜሪካ ሄዳለሁ፣ አክስቴ ትወስደኛለች፣ unless አባቴ ኤሮፓ ነው ያለው፣ ኤሮፓ ይወስደኛል በሚል ፍላጎታችን ሁሉ ከማድረግ እንቆጠባለን። ለምሳሌ 10ኛ ክፍል የመጣ ሰው እዚህ መጥቶ ከ10ኛም መጀመር አይፈልግም፣ ከ11ኛም ክፍል ተመዝግቦ መማርም አይፈልግም። የማይፈልግበት ምክንያት ምንድን ነው? እወጣለሁ የሚል ፍላጎት ነው። ግን የሚገርምህ እወጣለሁ ብለህ ስታስብ በፈለግከው ሰዓትና በፈለግከው time አትወጣም። ምክንያቱም ሁሉም ነገር እጅህ ላይ አይደለም ያለው። አንዳንድ ጊዜ የኤምባሲ case ኦች late ሊሆንብህ ይችላል። አንዳንዴ አሁን happen እንዳደረገው የኮቪድ ነገር happen አድርጎ ቪዛህንም late ሊያደርገው ይችላል። በተለያየ reason ብቻ late የምትሆንበትን ነገር ሰፊ ነው እና ይሄን late የምትሆንበትን ነገር ካልተጠቀምክበት ጊዜው በረዘመ ቁጥር ሰዓትንና ጊዜን እየተበላ ይመጣል። ለምሳሌ እኔ በነበርኩበት ሰዓት ላይ እኔ almost ከአንድ ዓመት በኋላ ሄዳለሁ፣ already process ጀምሬያለሁ ያሉ ሰዎች still now ያልሄዱ ሰዎች አሉ፣ በእኔ time የነበሩ ሰዎች። እና ተመልሼ ሳያቸው ቢያንስ እኔ እንኳን ምን ተጠቀምኩበት ብዬ ሳይ አንዳንዶቹ እንሄዳለን እያሉ 4 ዓመት 3 ዓመት ያደርጋሉ። እንግዲህ 4 ዓመት 3 ዓመት ማለት አንድ ሰው የዲግሪ ደረጃን መውሰድ የሚችልበት ነው። Maximum 4 ዓመት ቢሆን 4 ዓመት ውስጥ በአንድ field ዲግሪውን መቀበል ይችላል፣ መጨረስ ይችላል። እና እንደ ኤርትራውያንም ላበረታታው የምፈልገው ነገር ምንድን ነው? ባለን ሰዓትና ጊዜ ተጠቅመን መማር አለብን። ያገኘነው chance፣ ያገኘነው እድል ብንጠቀምበት የተሻለ ነው ነው የምለው።
በጣም አይ አሪፍ ጨዋታ ነበረ። ሌላኛው አሁን ከሀገር የመውጣትን ነገር ስታስበው፣ ከዛ ደግሞ አሁን ሱዳን ላይ የነበረ የሆነ ልምዶች አሉ። እዛ ላይ ኢትዮጵያ ትመቻለች። ከዛ አንተ እቀራለሁ ብለህ ወይም እዚህ ነው መኖር የምፈልገው ብለህ ነው መማርን የተመኘኸው ወይም የጀመርከው ወይስ መሄድን በመጠበቅ ነው መማር የጀመርከው?
ያው እኔ ቅድም እንደነገርኩ እንደ ሁሉም ኤርትራዊ የመውጣት ፍላጎት ነበረኝ። እህቶቼም ሌላ ሌላ ዘመድም ኤሮፓ አሜሪካም ያሉ ሰዎች አሉ። እንደ normal እንደ ሁሉም ኤርትራዊ ማለት ነው። ግን ያ እድል ተጠቅሜ እሄዳለሁ በሚልበት ሰዓት ላይ የመሄዱ እድል ያን ያህል ሰፊና settle አልነበረም። ስለዚህ እንደ ሁሉም ሰው በብዙ challenge ስናልፍ የትምህርት እድል ሳገኝ መማርን ጀመርኩኝ፣ መማርን መረጥኩኝ ማለት ነው። ምክንያቱም ጊዜው በሄደ ቁጥር ብዙ ነገር እንደ ድሮ አይሆንም። ብዙ ነገር የምትማርበትን የትምህርት ወጪም እየጨመረ ነው የሚመጣው። ጊዜህንም lose እያረክ ነው የምትመጣውና ጊዜውንና time ኡን ካልተጠቀምክበት አሁን ያለንበት ጊዜ እንኳን ነገ አናገኘውም ተመልሰን። ያ ስለዚህ አንዳንድ ጊዜ እንዳውም ሰዎች ምን ይላሉ? ጊዜ ወርቅ ነው ይላሉ። ወርቅ ቢያንስ ብር ካለ ተመልሰህ ሄደህ ልትገዛው ትችላለህ። ምናልባት ዋጋ ጨምሮ ሊጠብቅህ ይችላል፣ ግን ከፍለህ ትገዛዋለህ። ጊዜ ግን በምንም አይነት ነገር ልትተካው ማትችል ነገር ነው እዚህ ምድር ላይ። ስለዚህ ጊዜህን በአግባቡ መጠቀም ነው የሚሻለው።
ሌላኛው አሁን መጽሐፍ እየጻፍክ እንደሆነ አውቃለሁ እና ስለ መጽሐፍ የተወሰነ ነገር ብታወራኝ፣ አዲስ ስለሚወጣው መጽሐፍ።
Okay፣ ስለ መጽሐፉ፣ መጽሐፉ ያው በትንቢት አገልግሎት ላይ focus ያደረገ ነው። ያው እሱን የጻፍኩበት ምክንያት ሰው ሁሉ ለሚያደርገው ነገር ሁሉ መጽሐፍ ቅዱሳዊ የሆነ መሰረት ሊኖረው ይገባል ከሚል ነው። እና አንዳንድ እንቅስቃሴዎች ያው የእነዚህ የሚታዩ የትንቢት እንቅስቃሴዎች መጽሐፍ ቅዱሳዊ የሆነ መሰረት ስተው ስላሉ፣ እነዚህ መጽሐፍ ቅዱሳዊ የሆኑ line ኦች ስተው ያሉት እንደገና እንደ ማህበረሰብም እንደ ኤርትራውያንም በእኛ እንዳይደገሙ ስርዓት ያለው መጽሐፍ ቅዱሳዊ መሰረት አድርጎ እንዲንቀሳቀስ ከመፈለግ አንጻር ነው እየጻፍኩ ያለሁት። በቅርቡ ጊዜ እለቀዋለሁ ብዬ ተስፋ አደርጋለሁ።
እንጠብቃለን። አሁን ሙሴ ምን ላይ ነው የሚገኘው? በምን ሁኔታ ላይ ነው የምትገኘው?
እኔ አሁን የምገኘው ቅድም እንደነገርኩ ያው እግዚአብሔር ረድቶኝ አጠገቤም ከነበሩ ሰዎች አንጻር፣ ከመከሩኝም counsel ም ካደረጉኝም አንጻር የመጀመሪያን ዲግሪ በቴዎሎጂ ነው የጨረስኩት። እንደገና እዛው ዩኒቨርሲቲ በመቀጠል የ Christian leadership master ኤን ጨርሻለሁ። ኤርትራውያንም ደግሞ በማገልገል አልፎ አልፎም ደግሞ ኢትዮጵያ ውስጥ እያገለገልኩ በተለያዩ ቤተክርስቲያኖች እገኛለሁ።
አሁን አገልግሎት እየሰጠ ያለበት የት አካባቢ ነው? የት church ነው?
Okay፣ አሁን እያገለገልኩበት ያለሁት ministry Christ Prophetic International Ministry ይባላል። ይሄ ministry እግዚአብሔር ረድቶን በ councils በተሰጠው license፣ ህጋዊ license አግኝተን ኤርትራውያንን እያገለገልን ነው የምገኘው። ስለዚህ አገልግሎቴ ሞር ኤርትራውያን ላይ ነው ያለው። በቅርብ ጊዜ ደግሞ በዚህ ሚኒስትሪ የሚጀምር ይሆናል። ያው እንደ ማህበረሰብ ቅድም አንስተነው በነበርነው ነገር ላይ ሰው የመማርን ፍላጎቱ ተጠቅሞ መማርን መቻል አለበት። ያው እንደ ወጣት ያ ያለህበት ሞቲቭ፣ ያ ያለህበት ፍላጎት ሁልጊዜ አታገኘውም። ለምሳሌ አሁን የመማር ፍላጎትህን ነገ ካረጀህ በኋላ ወይ ትንሽ እድሜ ከሄደ በኋላ አይመጣም ያ ፍላጎት። እና በዛ ፍላጎት ነው የምንመጣው። ብዙ ጊዜ ከኤርትራ ስንመጣ በዛ ፍላጎት፣ በመማር ፍላጎት፣ በመማር አቅም ነው የምንመጣው እና እሱን አቅም ተጠቅመን መማር ብንችል እላለሁ።
ከኤርትራ ወደ ኢትዮጵያ ስትመጣ እንዴት አገኛት ኢትዮጵያን እስቲ?
ከኤርትራ ኢትዮጵያ ስመጣ
ወይስ ተመሳሳይ?
በጣም ደስ ይላል። ደስ ይላል ያልኩበት ምክንያት እኔ እንደ ሁሉም ኤርትራዊ መጀመሪያ እንደነገርኩ የወጣሁት ወደ ካርቱም ነበረ፣ ወደ ሱዳን። እና ሱዳን የሚባል ቦታ አየሩ ወይዘሩ በራሱ በጣም ቆንጆ የሚባል ወይዘር አይደለም ያለው። እና ኦልሞስት 39 አንዳንዴም 40 ምናምን የሚሄድበት አለ። እና ይሄ ማለት በጣም ኦልሞስት ስቲም በለው ኤክስትሪም የሙቀቱ እንትንና በሙቀት እንኳን ደረጃ ካየኸው ኢትዮጵያ ከኤርትራ ጋር በጣም ብዙ የሚያመሳስል ነገር አለው። እና አየሩን እዚህ በጣም ይመቻል። እንደውም ከምትሄድ ይልቅ እዚህ ሆነህ ማደግ እንደምትችል የምታምን ሰው ከሆንክ እዚህ ሆነህ ለማደግ ነው የምትሞክረው። እዚህ ሆነህ ብዙ ብዙ ነገሮች ለማድረግ ነው ፕላን የምታደርገው እንጂ በብዙ ነገር ኮምፎርተብል ነው ኢትዮጵያ ለኔ ኤኒዌይ።
አሁን ያየኸው፣ አሁን ኢትዮጵያና ኤርትራ ታርቀው ምናምን ያየሃቸው ነገሮች እና በፊት እንዲህ ይሆናል ብለህ ታስብ ነበር?
የኢትዮጵያና ኤርትራ መታረቅ እጅግ በጣም የሚገርም ነው። በህይወቴ ውስጥ ከሚያስደምሙኝ ነገሮች አንዱ የእነዚህ ሀገራቶች መታረቅ ነው። ምክንያቱ እንደ ሁሉም ኤርትራዊ ክላስም ላይ፣ ላይፍም ላይ፣ ጨዋታም ላይ የምናየውና የምንሰማው ነገር እጅግ ከባድና እንደ አንድ ኤርትራዊም ኢትዮጵያ ስታይ የሆነ ከበድ ያለ ነገር ብቻ ፊት ላይ ይሳላል። ምክንያቱ ከኤርትራ እና ከኢትዮጵያ ጋር የነበረው ጦርነት በራሱ ቀላል የማይባል ስለነበረ ማይንድ ላይ የሚመጣው እሱ ነው። በየቤቱ ብዙ የሞቱ ሰዎች አሉ። በየቤቱ ብዙ ሀፐን ያደረገ ነገር አለና ኢትዮጵያን ስታስብ መጥተህ እንኳን ወክ የምታደርግበት ሀገር ነው ብላ አታስብም። ሁሉም ኤቭሪባዲ ጠላት አድርገህ ነው የምታስበው፣ የሚያጠቃህ አድርገህ ነው የምታስበው። እዚህ ስትመጣ ግን ስታየው ሌላ ነው። እንደውም ሞር ሰው በፍቅር ነው የሚቀበልህ፣ ሞር ሰው እንዳንተ ነው፣ በሁሉም ነገር ትሪት የሚያደርግህ ይበዛል እና በጣም የሚገርም ሀገር ነው ኢትዮጵያ።
አሁን እዛ ያለ እዚህ አንድ አይነት የምታገኛቸው፣ አሁን ኤርትራኖች የሚገለጹበት የምግብ፣ የቡና አፈላላቸው ምናምን፣ ያው ብዙ ነገሮቻችን አንድ አይነት ነው። ግን አሁን እዛ ያገኘኸው እዚህም ያገኘኸው ወይም እዛ አግኝተኸው እዚህ ያላገኘኸው ነገር አለ?
ያ፣ ብዙ የሚያመሳስል ነገሮች አሉ። አንዱ ሲምፕል ልጥቀስ ብል ማገኘው ነገር ምንድን ነው? ኤርትራ ውስጥ እንጀራ ነው የሚበላው፣ እዚህም እንጀራ ውስጥ ነው የሚበላው ኢትዮጵያ ውስጥ። እና አቆራረጣችን፣ የፀጉር አቆራረጣችን፣ መልካችን ብዙ ዲፈረንስ የለውም። ኦንሊ ትንሽ ለየት የሚለው ነገር ኤርትራ ውስጥ የተለመደው ነገር ዳቦ አለ። እና ዳቦ ከወጥም ስትበላ ሌላም ነገር ስትበላ በዳቦ መብላት ይቀልሃል። ዳቦ መጠቀም ነው ሞር ሲምፕል። እና እዚህ ግን አብዛኛው ሰው እንጀራ ይበላል፣ እንጀራ ይጠቀማል። ኤርትራ ውስጥ ብዙ እንጀራ የተለመደ አይደለም ቁርስ መብላት። እዚህ እንጀራ ቁርስ መብላት፣ ጥሬ ስጋ መብላት። ለምሳሌ እኔ አሁን ኤርትራ በነበርኩበት ሰዓት ላይ ጥሬ ስጋ በልቼም ሰው ሲበላም አይቼ አላውቅም። ያው አንዳንዴ አልፎ አልፎ አዲስ በዓል ላይ ሲመጣ እቤት ሲቆረጥ ዝም ብሎ ይቀመሳል። አልፎ አልፎ ነው እሱ። ከዚህ ባለፈ ግን ቁርጥ ምናምን የሚባለው ነገር እኔ እዚህ መጥቼ ነው የቀመስኩት ራሱ። እና እሱን ደስ የሚል ካልቸር አለው።
እና ጊዜንም መስዋዕት አድርገህ ስለመጣህ እኛም እያመሰገንን ወደ መዝጊያችን ብንሄድ።
ኦኬ፣ አንድ ነገር ትዝ ብሎኝ ነው። እኛ ጋር ፓስታ ሲበላ በሹካና በማንኪያ ነው የሚበላው። እና አንድ ጊዜ እዚህ ገና እንደመጣው አካባቢ በ2 ሳምንቴ ነው የሆነ ቤት ገብተን እንጀራ አድርጎ ከእንጀራ ጋር እንጀራ ፍርፍር መጣለት፣ እንደገና ፓስታ ላዩ ላይ አፍስሶ ሲበላ አይቼ በጣም ሰርፕራይዝ ሆኜ ነበርና እንደዛ አይነት ነገሮች አሉ።
ኢትዮ ጣሊያን ይባላል ኢትዮጵያ ውስጥ።
Funny የሚያደርጉ፣ yeah።
ፓስታ ጣሊያን ነው፣ ኢትዮጵያ እንጀራ። ስለዚህ ኢትዮ ጣሊያን የሚባለው ማለት ነው። አዎ፣ ለነገሩ ብዙ አይነት እንትኖች አሉ። ግን ያው በጣም ብዙ ነገራችን ያመሳስለናል እንዳልከው። ያው ትግርኛ ይሄ ቋንቋው ራሱ ግን የሚለያይበት መንገድ አለ። ሰዎች ያውቁታል። እኔ ያላቀውም ነበር እና እንደውም አንዴ የኤርትራ የሚባል ነገር አለ። ከዛ ደግሞ አሁን ላይ ምንድን ነው ብዙ ኤርትራውያኖች ወደ ኢትዮጵያ እየገቡ ነው። ምንድን ነው ምክንያቱ ከበፊቱ?
ያው ከበፊቱ ትንሽ ለየት የሚያደርገው ምክንያት አንደኛ ነገር ከኢትዮ ኤርትራ ጋር የነበረው ግጭት solve በመደረጉ ምክንያት ነው። በተወሰነ percent ም ቢሆን ከኢትዮ ኤርትራ ጋር የነበረውን ያን ግጭት ሰላማዊ በሆነ መንገድ ስለተፈታ ጥሩ የሆነ ነገር ሰው simply እንዲመጣ invite የሚያደርግ ነገር ነው የሆነው። ምክንያቱም ብዙ ሰው እሱን በተከፈተ ቁጥር ያ የመጀመሪያ ጊዜም አካባቢ የነበረው movement የመንገድም በእግረኛም በመኪናም ሰው እንዲገባ ክፍት ስለነበረ ብዙ ሰው እሱን ምክንያት በመጠቀም ብዙ ሰው መጥተዋል። ስለዚህ አንዱ ምክንያት ለዚህ የሆነው ነገር ያ ኢትዮ ኤርትራ ሰላም ነው።
እናመሰግናለን። ቆንጆ ጊዜ ያሳለፍን ይመስለኛል። ደስ ብሎናል ስላገኘንህ፣ እኛም ወንድማችንን ስላገኘን በጣም እናመሰግናለን። ተመልካቾቻችን፣ ከሙሴ ጋር የነበረን ቆይታ ይህን ይመስላል። ሀሳብ አስተያየቶቻችሁን እንቀበላለን። Like፣ share በማድረግ ቤተሰብ መሆን ይችላሉ። እናመሰግናለን።